ህግ ድረስ እንዲደርስ ያደረጋችሁት እናንተ ናችሁ። አንተና እናትህ እኔ ላይ ባዝቱ አላስቀምጥ ባትሉኝ ብዙ ችግር ባፈጥሩ ኖሮ እኔ ሚዲያ ድረስ አልሄድም ነበረ።
ራሱ እኮ ነው አክስቴ እንዲሁ አባቴ ነው ይመስል።
እስቲ አታዋኩ። ዲኤንኤ አንተ ለምን ጠላህ?
አትመሳሰሉም አትመሳሰሉም እያለችኝ እኮ ነው።
በቃ ዲኤንኤ ይመርመር። ወንድማማቾች መሆናችሁ ይረጋገጥ። ከዛ በኋላ የምናካሄደው ነገር የሚደረገው ነገር ይካሄዳል።
ከዚህ በላይ ምን አይነት ማስረጃ?
እኛ ሳንጨቀጭቅ እኮ በደስታ አንተ ነበርክ እሺ ልመርመር ማለት የነበረብን።
እኔ እውነቱን ንገር፣ እኔ ብሩ ምንም አያደርግልኝ። እኔ ብር ፍለጋ አይደለም የመጣሁት። እንዴ ወንድሜ አክስቴ ብዬ እኮ ነው የመጣሁት። እኔ ፍቅር ነው የፈለግኩት፣ ቤተሰብ ፍለጋ ነው የመጣሁት እንጂ እኔ ብሩ እኔ ችግር የለብኝም። ብር እኔ ምን ያደርግልኛል?
ቢሆን እኮ ልጄ ይኸውልህ ደስ ይለኛል። እኔ የምፈልገው እንደውም ዘመኔን ሁሉ ስፈልግ የነበርኩት እንደማለት ትችላለህ እኮ። አባትህ ዘመኑን ሁሉ ሲፈልግ የነበረው ነገር
ወንድሜ ነው ብሎ ከመጣ እኔ በቃ ዲኤንኤም ባይኖር ይውሰድ። እንኳን እንደ ወንድሜ የተገኘ እንጂ ይውሰድ።
እውነትህን ነው አቶ ይትባረክ። በጣም ብዙ ነገሮች እኛም እንደዚህ ተውብን ነበር የሄዱትና ወንድም የሚባል ነገር የለም አንፈልግም ብሎ ነበር የሄደው። አሁን በአንዴ ተቀየረ።
አዎ፣ ማለት ያኔ እንደዛ ያልኩበት ምክንያት ትክክል ነው። በቃ አሁን ማለት ስትደውልልኝ ራሱ ደብሮኝ ነበር ለማናገር ማለት ነው። ከዛ ወንድም ስትል ማለት በቃ እውነት ወንድም አለኝ ወይ ብዬ ነው ያሰብኩት ማለት ነው። ባለፈ እናንተ ላይ እንደዛ ዝቻለሁ እና እናንተ ለእሷ አግዛችሁ መስሎኝ እንጂ ትክክለኛ ሰው መሆናችሁን ስላላወቁ ይሄ ብር የትም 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 ሜዳ ላይ ይባክንና ሁላችሁንም ሁላችሁንም ማለት ነው ብቻ የትም ይሄ ብር እኔ account ላይ ካልገባ ማለት ነው ሁላችሁንም አሳያችኋለሁ።
ይረጋጋል ብዬ ነበር። ግን እሱ እንደጨፈረ አሁንም እየመጣ እኔ ግን እኔ አንድ አንድ ነገር አደጋ ቢደርስ ትሰማኛለህ?
አሳያችኋለሁ። ይሄ ካሜራ ምናምን ስለያዘ
ይትባረክ። አንድ ነገር በህይወቴ ላይ አደጋ ቢደርስ ከአንተ ውጭ ጠላት የለኝም። በቃ
ትክክል ከሆነ እኮ ገንዘቡን እኔ ልብለውን እንጂ የምትለው ተፈልጎ ይሰጥ አትልም። አሁንም ቢሆን ለአንተም አልሰጠህም፣ ለጠፋውም ልጅ አልፈልግም አልሰጥም ብላ
የሆነ ይሄ ወንድምህ ነው ብላ በዛ ለዛ ትሰጣለች፣ አዙሮ ለእሷ ይሰጣል ማለት ነው።
ምን ሆነሃል? ዘመኑ እኮ የረቀቀ ነው። ዲኤንኤ የሚባል ነገር አለ። ከአንተ ጋር ይመረመርና እንዴት ምን ሆነሃል?
የምን ዲኤንኤ ነው የምታወራው? ዲኤንኤ በ forged አይሰራም እንዴ?
እንዴ ይሄ ነገር እኮ ይኸውልህ ሁሉም ሰው ይሰራል ማለት አይደለም። በቃ ህግ ይዞት በስርዓት የሚሰራ ይሆናል።
እናንተም ይኸውልህ ትክክለኛ ሰው ከሆናችሁ፣ በቃ ትክክለኛ የሚዲያ ሰው ከሆናችሁ፣ ትክክለኛ ፍርጃ የምትሰጡ ከሆነ ይህን ገንዘብ የአባቴ ገንዘብ ነው ትናገራለች፣ ትመልስልኝ። 33 ሚሊዮን ብር አለ ብላለች። እኔም አውቀው 33 ሚሊዮን ብር ነው። ተጨማሪ ካለ ጨምረሽ ስጭኝ፣ ቀድመሽ የወሰድሽው አሊያ ግን በቃ 33 ሚሊዮን መልሽልኝ። እኔ ያለኝ ብር እኮ መኪናው ቤቱ እኮ በቂ እኮ ነው ለእኔ አይደል እንዴ?
እንደው ምን አይነት ሰይጣን ነው
ድርጅቱ እኔ ነኝ የማስተዳድረው አይደል?
ለሌላም ሰው ይተርፋል እንኳን ለእናንተ።
ግን የትም ቦታ እንዲወድቅ አልፈልግም። በቃ የአባቴን ስም ከዚህ በላይ ከፍ አድርጌ ማስጠራት ነው የምፈልገው።
እኔም እኮ የወንድሜ ላብ እኮ ነው።
ያሉትን ድርጅቶች ማስፋፋት ነው የምፈልገው።
አንተ እንደምትለኝ ክፉ ሴት ሆኜ ሳይሆን የወንድሜ ላብ ነው። ገንዘቡ የትም እንዲባክን እኮ አልፈልግም። መጀመሪያ ልጅ እንዳለው እነሱ አያውቁም ነበር። እኔም አልነገርኩም። እሱ እዛው ነገራቸው። ልጅ አለኝ ከአንቺ በፊት አሸናፊ የሚባል ከዛሬ ስንት ዓመት በፊት የወለድኩት ልጅ አለ እና እኔ የማውቀው እስከ 2 ዓመቱ ድረስ ነው በዓይኔ ያየሁት። ከዛ በኋላ ጠፍቶብኛል። ስለዚህ አፈላልጋችሁ በሚመጣና በሚገኝ ሰዓት ግን ድርሻው ነው 33 ሚሊዮን ብር የእሱ ድርሻ ነው ብሎ በእኔ account አስቀምጠለት።
ሰላም ውድ ተመልካቾቼ እንደምን አላችሁ? እኛ ይክበር ይመስገን በጣም ደህና ነን። እንግዲህ በባለፈው የዚህን ቤተሰብ ታሪክ ተመልክታችሁት ነበረ። ያንንም ነገር እንግዲህ ተመልክተን አቶ አሸናፊ እንደጠፋ አውቀናል። ያው እንግዲህ ነገሩም ተነግሮን ነበረ። ያው አቶ አሸናፊን ለመፈለግ ብዙ ጥረቶችን አድርገናል። አንድ ሰው መጥቷል ዛሬና ይህም ነገር ግር ብሏቸው በጣም ደንግጠውም ዛሬ ላይ ወይዘሮ ዝናሽ ደውለውልናል። ለእኛም የተፈጠረ ሌላም የተለያዩ ነገሮች አሉ ብላናለች። እስቲ እነሱ ነገሮች ምንድን ነው የሚለውን ነገር አሁን አብረን የምናጠር ይሆናል። እስቲ እንኳን በደህና ቆያችሁ። በመጀመሪያ
እንኳን ደህና ቆያችሁ።
ያው እንግዲህ ከወይዘሮ ዝናሽ ጋር እንታወቃለን እና አንተን ነው ተመልካቾችም እኔም የማናውቀው። እስቲ ያለውን ነገር ለእኔም ለተመልካቾችም አስታውቅልን።
ስሜ አሸናፊ ሹመቴ ይርጋ ይባላል።
እሺ አሸናፊ፣ እስቲ ያለውን ታሪክ በሙሉ ግልጽልጽ አድርገህ ንገረን። ከእሷ ጋር የምናውቃቸው ታሪኮች አሉ በአንተ ቤተሰቦች ዙሪያ ያለውን ነገር እና ያ ነገር እንግዲህ ምናልባትም ተመሳሳይነት ካለው የስምህ ተመሳሳይነት አለው እና የታሪኩም ተመሳሳይነት ካለው እንግዲህ ነገሮችን አጥርተን ከዛ በኋላ ወደ ዲኤንኤ ነው የምንሄደው። ከዛ በፊት ግን እስቲ ስለአንተ ማጣራት ስላለብን ያለውን ነገር የምታውቀውን ታሪክ ዘርዘር አድርገህ ገልጽልጽ አድርገህ እና ደግሞ እንዴት እዚህ እንደመጣህም ያው እንግዲህ መምጣት የነበረብህ እኛ ቢሮ ነው እና እዚህስ እንዴት ልትመጣ እንደቻልክ የሚለውን ነገር አብራርተህ ንገረን እስቲ።
እሺ፣ በመጀመሪያ ቻናላችሁን ያው የሚከታተለው ሰው ነው አንዱ መንገድ ላይ አግኝቶኝ ይህን ነገር እስቲ ና ላውራ ምናምን ብሎኝ ቁጭ ብለን ያወራ ነው እና እኔም በሰዓቱ በጣም ደንግጬ ነበር። ምክንያቱም እስከ ዛሬ ማለት በጣም ወደ 25 ዓመት ሙሉ እንደተረሳ ነገር አድርጌ በቃ ቁጭ ብዬ የራሴን ኑሮ የምኖር ሰው ነኝ።
እና ቁጭ ብለን ስናወራ የተለቀቀውን ነገር አሳየኝ መጀመሪያ እና ሳይ አላመንኩም። ምክንያቱም እንደምፈለግ ምናምን ነገር ነበር ያየሁትኝ። በቃ በሰዓቱ ያሰብኩት ድንጋጤ፣ በጣም ድንጋጤ ነበረብኝ ምናምን ነገር። ሲቀጥል ደግሞ በቃ አላ ደንግጠ የምትደሰተው ነገር አላ፣ ያ ስሜት ነበር በሰዓቱ ሲሰማኝ የነበረው።
የት አካባቢ ነበር የምትኖረው አንተ?
ወደ ሁመራ አካባቢ። የህይወት ታሪኬ እንኳን ብነግር ትንሽ እኔም እንትን ይለኛል፣ ይከብደኛል።
ያው እንግዲህ መግለጽ ስላለብንና መነጋገርም ስላለብን ትነግረናለህ።
እሺ፣ የህይወት ታሪኬን አሳጥሬ እንኳን ባልነግርህም ረጅም ነው በጣም። ውልደቴም እድገቴም መተማ ነው። እናቴ እኔን እንደወለደች ነበር ያረፈችው። በሰዓቱ ያው አባቴንም አላውቀውም። የእናቴ ቤተሰቦች ናቸው እኔን ለማሳደግ እንትን ያሉት፣ ኃላፊነቱን የወሰዱት።
ኃላፊነቱን የወሰዱት።
አዎ። እና ብዙም አልቆየሁም እዛው የተወለድኩበት ቦታ ላይ ትንሽ ወደ 5 ዓመት 6 ዓመት ኖርን። ከዛ ወደ ሁመራ ይዘውኝ ጠቅልለው ገቡ የእናቴ ቤተሰቦች።
ለምንድን ነበረ እስከ 5 ዓመት ቆይታ ከዛ በኋላ ሄዳችሁት?
ያው በሰዓቱ ያሉበት ያው የኑሮ እንትን ይመስለኛል አለመመቻቸት ምናምን ነገር። ሲቀጥልም ያው ብቻ ህይወት እንትን ብሏቸው ነበር፣ ከብዷቸው ነበር እዛ። እና ያው ህይወትን እንትን ለማለት ወደ ሁመራ እንዲሄድን ነግረውኝ ነበር።
እዚህ ጋር ምን የታሪክ ስህተት አለ መሰለ? አባትህ አቶ ሹመት የተናገረው እስከ 2 ዓመት ድረስ ያውቅህ ነበረ፣ እየመጣም ይጠይቅህ ነበር። እና በዛ መሀል ላይ ከ2 ዓመት በኋላ ነው እንግዲህ እናንተ ነቅላችሁ እንደወጣችሁ የተነገረው። በ2 ዓመት እና በ5 ዓመት መሀል ላይ በጣም ትልቅ difference አለና ይሄ ነገር እንዴት ነው?
አው በእርግጥ እስከ 2 ዓመቴ ምናምን አባቴ የመጣ ያው እንዳልከው ያየኝ ነበር ምናምን ነገር። ያው በሰዓቱም ሀዘን ነበር። እናቴ አርፋ ነበር እንደነገርኩ። ያ ሀዘን አለ። በዛ ላይ እንደምታውቀው ሀዘን ደግሞ ያው ብዙ ሰው እንትን የሚልህ እንግዳ ይመጣብሃል ምናምን።
እናትህ በምን ሁኔታ ላይ ነበር ያረፈችው?
በወሊድ እኔ እንደወለደችኝ ነው። እና በሰዓቱ ያው እኔም ገና መወለዴ ነው። ብቻ ይከብድ ነበር። እስከ 5 ዓመቴ እንዳልኩ ያው በቃ ነገሮች እንትን ለማለት ለማስተካከል ምናምን ነገር የተቆየበት እንትን ነው። ከዛ በኋላ ነው ሁመራ የገባ ነው። ህይወት ያው እኔም በትምህርት ብዙም ልገፋ አልቻልኩም። በስራ ነገር እስከ 10 ተምሬ ያው ብዙም እንትን አልል ስል ያው ገንዘብ መያዝ እንዳለብኝ ራሴ መለወጥ እንዳለብኝ ያው እና አያቶቼም ያው ትንሽ እድሜያቸው ገፍቷል ምናምን ነገር የእነሱ ኃላፊነትም አለብኝ። ራሴን ያው ለማሸነፍ ስል ወጥቼ በራሴ መንቀሳቀስ ጀመርኩኝ እና ሰሊጥ እንትን ላይ ምርት ላይ ነበር የምሰራው። እንዲህ እንዲህ እያልኩ ነው እንግዲህ ህይወትን ስገፋ የነበረው።
በዛ ሁሉ ጊዜያቶች ውስጥ አንተ አባትን ለመፈለግ አልሞከርክም ነበር?
እንዲህ ማን አባቱን ማይፈልጋለን? እናቴ እንዳረፈች እንኳን የተነገረኝ በስንት ዓመት ልበል፣ ሁመራ ከገባን ትንሽ አደግ እንዳልኩኝ ነፍስ ማወቅ ስጀምር ነው የተነገረኝ። ጭራሽ የአባቴንም history ተነገረኝ። ከዛ አባቴን በቃ ቢያንስ ያለኝ አባቴ ነው። አባቴን ለማግኘት ያላረኩት ሙከራ የለም። ሹፌር መሆኑ ተነግሮኝ ነበር። እንዲህ የከባድ መኪና አሽከርካሪ ነው፣ ሹፌር ነው። ሹፌሮች ማጠየቅ ጀመርኩኝ ወጥቼ ምናምን ነገር ላገኝ አልቻልኩም። በቃ ምንም ፍንጭ ምንም ላገኝ አልቻልኩም። ከዛ በቃ ያው በቃ ይኸው ደከምኩኝ፣ ብዙ ነገር አረኩኝ፣ ቀናቶች ሄዱ። በጣም ራሴንም እንትን ማለት ጀመርኩኝ። ምንም ማየት እንትን ሲለኝ በቃ ፈጣሪ ባለው ሰዓት እንግዲህ ይገኛል ብያው ለፈጣሪ ትቼ ወደ ራሴ እንትን ማለት ጀመርኩኝ። ያው እንደነገርኩ ስራ መስራት ጀመርኩ ምናምን ነገር።
እሺ፣ እንደው መጀመሪያ የምትኖሩት የነበረው እንግዲህ መተማ ነበር እና በኢኮኖሚ ምክንያት ወይም ደግሞ አንተ በማታውቀው ችግር ምክንያት ወደ ሁመራ ገብታችኋል። እንግዲህ ሁመራ ከገባችሁ በኋላ አንተ ነፍስ ስታውቅ እዛው የድሮ የምትኖሩበት አካባቢ ቦታ ተመልሰ እንግዲህ አባት ምናልባት የሚመጣ ከሆነ ብለህ አስበህ እዛ ስለመሄድ አልሞከርክም? እዛ ያሉትንም ሰዎች ለመጠየቅ አልሞከርክም አንተ?
ሄጃለሁ። ከአንድ ሁለት ሶስት ሄጃለሁ።
ግን መጥፎ ማለት ከባድ ስሜት የሚሰማኝ ምክንያቱም አንድ እናቴ ያረፈችበት እንትን ነው የሚሰማኝ። ሲሄድ የእናቴ እንትን ነው የሚሰማኝ። ትውስታ አለ።
እንዴት ትውስታ ይኖራል? አንተ
ትውስታ ስለ ያው በሚነግሩህ ነገር ብዙ ነገር አለ። እናቴ ብቻ ምን ያህል መስዋዕትነት እንደከፈለች ብዙ ነገር አለ ብቻ እና አፈላልጌያለሁ፣ ሄጃለሁ። ያው ምንም እንትን ሳጣ ነው እንትን ማለት የጀመርኩት።
እንደ ፎቶ ይኖርሃል ያንተ የእናትህ ምናልባትም እንደው ከአባትም ጋር ሆናችሁ የተነሳችሁበት ከሆነ 2 ዓመት
እንዴ አስታወስከኝ። ይዣለሁ ማስረጃ አለኝ። አዎ ይኸው ያውን የአባቴ ፎቶ ነው። ሌላም አለኝ፣ ቆይ ላሳይህ። ሌላም አለኝ፣ ቆይ ላሳይህ።
በወጣትነቱ ይሄን ነበር የሚመስለው።
ሌላ ላሳይህ፣ ቆይ የራሴ ፎቶ ደግሞ ይኸው በህፃንነቴ
ተመልከች።
አዎ ለእናንተ ራሱ
ይኸው እንደምታየው ነው።
ተቀራራቢነት አለው አይደል?
አባቴ ጋር ልመሳሰል።
የልጅነት መልክ እኮ አስቸጋሪ ነው። በ2 ዓመት
አይ እንዴት በደንብ ይቀራረባል። አይተሽዋል የአባቴን እንትን።
እንደውም ይሄ ፎቶ ይመስላል የልጅነቱ እሷ ካሳየችን ፎቶ ጋር ግን አንተ ግን አትመስልም። ከዚህ ፎቶ ጋር ትንሽ ትራራቃለህ።
ያው ተፈጥሮ እድገት አለ፣ ስንት ነገር አለ። ታረጋለህ፣ ምን ትላለህ፣ ትለወጣለህ እኮ። የሰው ልጅ ይለወጣል። እንደውም ቆይ እንደውም መታወቂያውን አላሳይሽ? መታወቂያውን እንደውም ላሳይሽ።
አዎ መታወቂያም እስቲ ካለ።
ይሄ የመንጃ ፈቃዴ ነው። ዝም ብዬ እየሰራው ያወጣሁት እንትን ነው መንጃ ፈቃዴ። ይኸው መታወቂያ፣ የነዋሪ መታወቂያ ይሄ ነው።
ስሙ አሸናፊ ሹመቴ ይርጋ ነው።
አየው
አሸናፊ ሹመቴ ይርጋ። መቼም ትክክለኛ ከሆነ እንደ አባትህ ሹፌርነቱም
እንዴት ትክክለኛ
ተመሳሰለብኝ። አይ አመጣጥ ግራ አጋባኛ። ምን ልበል? እኔማ በአንድ በኩልም እኔ ይኸውልህ በአንድ በኩልም ልጄ ደስ እያለኝ በአንድ በኩልም ግር እያለኝ ነው ያለሁት። የአመጣጥ ሁኔታ አስደነገጠኝ።
እንዴት ግን እንዴት ማስረጃ አቅርቤልሽ የሁሉ ነገር እያየሽው የልጅነቴን የአባቴን ፎቶ አምጥቼልሽ
ምንም ውስጤን ልቀበለው አልቻለም። በቃ ድንግጥግጥ ነው ያልኩት።
እንዴት ሆኖ
ድንገት ነው አመጣጥ በቤት መጣህብኝ ቀጥ ብለህ። እኔ እንደዛ
እነግርሻለሁ፣ ችግር የለውም። እኔ እነግርሻለሁ አመጣጤ። እኔ እንደውም የጠበኩት ይሄን አይደለም፣ ገብቶሃል? ቢያንስ አንድ የጠፋው ማለት እስከ ዛሬ ያልፈለጉኝ ልጃቸው ነኝ። አስበው ድንገታዊ ሲሆንብህ እንደውም የደስታ ስሜት ሊሰማሽ ይገባል።
አይ ምን መሰለህ ምን ግራ እንደሚያጋባ ታውቃለህ? እንግዲህ ይሄ ሁሉ በአንዴ እንደዚህ ማግኘት ከቻልክ ያው እንግዲህ እኛ ቪዲዮንም ከለቀቅነው ቅርብ ጊዜ ነው እና ይሄ ሁሉም ደግሞ መረጃ ስለነሱ ካወቅ እንዴት እስከዛሬ ልትመጣ አልቻልክ የሚለው ነገር ያስጠይቃል።
እኮ እኔም
ስለ ውርሱ የሰማኸው ነገር አለ እንዴ? ሰምተሃል? ስለ ውርስ አባት ስላስቀመጠልህ ውርስ?
እኔ ልንገርህ ለአንተም ይህን ነገር እንደነገርኩ አንዱ ጓደኛዬ መንገድ ላይ ቻናላችሁን ይከታተላል ብዬ የለ ይዞኝ ቁጭ አድርጎ ነው ቪዲዮን ሲያሳየኝ የነበረው እና ስላለው ነገር ሙሉውን ነገር ቁጭ እያየሁ እኔ እውነቱን ነገር እኔ ብሩ ምንም አያደርግልኝ። እኔ ብር ፍለጋ አይደለም የመጣሁት እንዴ ወንድሜ አክስቴ ብዬ እኮ ነው የመጣሁት። እኔ ፍቅር ነው የፈለግኩት፣ ቤተሰብ ፍለጋ ነው የመጣሁት እንጂ እኔ ብሩ እኔ ችግር የለብኝም። ብር እኔ ምን ያደርግልኛል?
ቢሆን እኮ ልጄ ይኸውልህ ደስ ይለኛል። እኔ የምፈልገው እንደውም ዘመኔን ሁሉ ስፈልግ የነበርኩት እንደማለት ትችላለህ እኮ። አባትህ ዘመኑን ሁሉ ሲፈልግ የነበረው ነገር ነው። የእሱ ህልም ቢሳካ ደስ ይለኛል፣ ልጁ ቢገኝለት
እኮ። እኔ እኮ አሁን የምልሽ ገብቶሻል። እኔ ብር ፍለጋ አይደለም የመጣሁት። አንቺ ምን ልታስቢ የምችው እኔ እንጃ፣ ሌላ ነገር ሊሆን ይችላል፣ ብር ፍለጋ ሊሆን ይችላል። ማንም አሁን ተነስቶ እኮ
ነገሩ ተምታታብኝ ብቻ እንደው አለ አይደል?
እኔ ታውቀው እኔ እንዴት እስካሁን ድረስ ያሳለፍኩትን ህይወት ነግሬያችኋለሁ አይደል? አሁን የቤተሰብ ፍቅር ነው ያጣሁት። የቤተሰብ ፍቅር ብር አይደለም። ብር እኔ ችግር የለብኝም። ይኸው አሁንም እኮ እየነገርኳቸው እሰራለሁ፣ በራሴ የምንቀሳቀስ ሰው ነኝ።
አንድ ነገር ላይ እንስማማ ልጄ፣ ዲኤንኤ እናስመረምራለን።
የምን ዲኤንኤ እያየህ አይደል? ማስረጃ እያቀረብኩልህ
የእናት ማስረጃ ዲኤንኤ ለአንተ ምን አስጨነቀ? በእኛ ውጪ እናስመረምራለን። ዲኤንኤ ተመርምሮ እኛም እርግጠኛ እንድንሆን እኮ ነው።
ማስረጃ እኮ አቀረብኩልህ። ማስረጃ አቀረብኩልህ። ሲቀጥል ደግሞ እናንተ እንደምትጠራጠሩ ቢሆን ኑሮ ደግሞ እንዴት ሁሉ ነገር እንዴት ላወራሽ እችላለሁ?
ስማኝ ስማኝ፣ ስማኝ፣ ይኸውልህ አሸናፊ ስማኝ፣ እኔን እናትህን ስማኝ። አንደኛ የሙት ቃል የሙት አደራ ነው፣ የኔ ጉዳይ አይደለም። ገብቶሃል?
ይሄ እኮ ማመን አለማመን አንቺ ያልሽው ማመን አለማመን ነው እንጂ ዲኤንኤ እናድርግ ሮጠሽ ይሄ ስንት አይነት መረጃ አምጥቼልሽ የአባቴና የራሴን ፎቶ እንኳን ይዤ ስመጣ እንዴት አላመናችሁ? 20 ምናምን ሙሉ አስበው ጠፍተን እንዴት እንዴት
አሸናፊ አንዴ አቶ አሸናፊ
የሙት ቃል ነው።
እና ቢሆንስ እኔ ቆይ አዳምጪኝ።
በዛ ላይ ደግሞ ልጆች
እኔ ብር ፍለጋ መጥቼ ብር እንዲህ እንትን በሉኝ ውርስ ፈልጌ ነው ብልሽ ይሄ ሌላ ችግር ነው።
የማታውቀው ታሪክ አለ።
እኔ ይሄን ፈልጌ አይደለም።
ሌላም ተቃዋሚዎች አሉ።
ለምንድን ነው እኔ የማሰቢኝ?
ይኸውልህ የእንጀራ
ቆይ አንተ ይሄ ሁሉ ነገር ቁጭ አድርጌ
አቶ አሸናፊ ምን መሰለህ?
የእንጀራ እናትህና ሌላ ወንድም አለክ እነሱ
ወንድሜን ነው የምፈልገው። እንደውም ወንድሜ
ጥሩ እነሱም እንዲያምኑኝና እርግጠኛ እንድንሆን ዲኤንኤ ግዴታ ያስፈልጋል። እኛ ገብቷል። ይሄ ገንዘብ ከኪሳችን አውጥተን የምንሰጥ አይደለም፣ የተቀመጠ የሰው አደራ
እኔ ብሩን ፈልጌ አይደለም የመጣሁት፣ ቤተሰብን ፈልጌ ነው፣ ወንድሜን ፈልጌ ነው።
አሸናፊ አሸናፊ አንዴ ስማ፣ አንዴ
ወንድም አለኝ አይደለ? ይሄን ብቻ ነገር ወንድም አለኝ፣ ወንድሜን ከወንድሜ ጋር
ወንድም አለ፣ ወንድም አለ፣ ወንድም አለ። ትክክል። ይኸውልህ ምን መሰለህ፣ አሁን ላስረዳ። በመጀመሪያው የመጣበት መንገድ ትንሽ አላሳመነንም። ያስቀመጥነው የእኛን ስልክ ቁጥር ነው። ደውለህ contact ማድረግ የነበረብህ እኛ ነው።
ተጠቁሜ ነው የመጣሁት።
ተጠቁመህ ነው የመጣኸው።
አየሁት፣ እንትኑን ቪዲዮአችሁን አየሁት።
ስማኝ አንዴ፣
ፎቶውን ደግሞ ካየኸው ቶቶ እንደውም ቀላል ማስረጃ ልንገርህ፣ የለጠፋችሁት ፎቶ አለ አይደለ? እሺ፣ ከዚህ ጋር ምን አይነት ልዩነት
አቶ አሸናፊ አንዴ እየተደማመጠ እንግባባ።
ራሱ ነው።
ይኸውልህ
እና ታዲያ ከዚህ በላይ ማስረጃ ምን ይምጣላችሁ?
ይኸውልህ ስማኝ፣ መጀመሪያ እኛ ጋር መጥተህ ቢሆን ኖሮ ይኸውልህ እኛ በደንብ አጣርተን ነገሮችን ሁሉ ነበር የምንመልሰው። አሁን ነገሮች በቃ ተጠቁመህ መጥተሃል፣ ደርሰሃል። እንኳን ደረስክ፣ መድረስህ ነው የምንፈልገው አቶ አሸናፊ ከሆንክ። ነገር ግን ይኸውልህ እኛ ባስቀመጥነውንም ስልክ ቁጥር ላይ የተለያዩ ስልኮች እየተደወሉ አሸናፊ ነን እየተባለ ነው። ገባህ አይደለም? እነዛንም እኮ ትክክለኛው አሸናፊ ለመሆን ዲኤንኤ መጣራት አለበት።
ማጣራት መጥቷል። አሁን ማስረጃው መጥቶልሻል። አክስቴ አንቺ እንዲህ ነው የምትቀበኝ? እኔ እንዲህ ነው የምትቀበኝ? እኔን
ጊዜው አጭበርባሪ ሆነ።
እኔ ከበር ላይ እኮ አላስገባ እኮ ብሎኝ ነበር።
ምን ላድርግ? ወድጄ አይደለም። ጊዜው ያጭበርባሪ ነው። በቃ እኔ በዚህ በኩል እነሱ
በስንት መከራ እንደገባው እኔ የማውቀው በር ላይ ሆኜ ጭራሽ እንዲህ ነው የምትቀበሉኝ? ጭራሽ እኔ
እኮ ይኸውልህ አሁን አሸናፊ እባክህ
የወንድምሽን ልጅ በዚህ መልኩ
ወድጄ አይደለም። ትረዳኛለህ።
ብዙ ነገሮች አሉ።
ስለ እኔ እንጃ ነግሮሽ ያውቃል አይደል?
አንተም ይኸውልህ ቀለል እንዲል ጊዜም ከምንገድል
ነግሮሽ ያውቃል ስለ እኔ
አዎ በቃ
ዲኤንኤው ይደረግና በቃ
ባታሳድግኝም እኮ ለወንድምሽ ብቸኛ አሁን ሁለተኛው ልጅ ነኝ አይደለ? ቢያንስ እኔንም ለምን እንደ ልጅሽ እንኳን አይተሽኝ
ችግር የለም።
ምን አይምሮሽ ውስጥ ምን አይነት ስሜት
ከዲኤንኤው በኋላ እኔ እንዴት እንደምንከባከብ እኔ ጋር ነው የምትሆነው።
ምን አይነት ስሜት ሊሰማኝ ይችላል? ይሄን አታውቂም? በዚህ መልኩ አሁን እንዲህ እንትን ስትይኝ እኔ ከአንቺ ይሄን እጠብቃለሁ።
እኔ አደራ አለብኝ። በዛ ላይ ሌላም ቤተሰብ አለ የሚጠብቀኝ ሌላ ቤተሰብ አለ እኔን የሚከታተል።
እኔ እኮ በእናት እኮ አላደኩም። የእናት ፍቅር ምን እንደሆነ እኮ የማላውቅ ሰው እኮ ነኝ። እንዲህ የምትቀበኝ የአባቴን ፍቅርም እኮ ገና
እባክህ ተወኝ። እኔ መጨረሻ ላይ ያልኩህን አድርግና አንተ ይሄን ዲኤንኤውን ካስተካከልክልኝ ቶሎ በፍጥነት ልጅ እባክህን እባክህን እንደዚህ እንድትሆን አይደለም።
እኔ እኮ ቢያንስ አንቺ ያለሽ ቢያንስ እናቴ ትሆኛለሽ።
አሸናፊ ተነስ እንጂ እባክህን ተነስ
ተነስ እባክህን ተነስ ልጄ እባክህን እባክህን
አሸናፊ። እንዲህ ነው የምትቀበይኝ?
እባክህን አሸናፊ ማልቀስ አይገባህም እኮ እንዴ።
ተነስ
ነገሮች መጣራት ስላለባቸው ነው። በቃ ተነስ
ልጄ በቃ በቃ ይቅር በለኝ ይቅር በለኝ። እኔ ነኝ ጥፋተኛ እኔ ነኝ ጥፋተኛ። በቃ ይቅር በለኝ። በቃ ተነስ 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 እባክህ አንሳ።
እሺ እባክህን ተነስ ተነስ በቃ በቃ ተው።
ተነስ በቃ ወንድ ልጅ
ለአንተም እኮ ይጠቅምሃል ይሄ ነገር ተው።
የቤተሰብ ፍቅር ነው ያጣሁት እኔ ገንዘብ አይደለም።
ምነው ሹመቴ ይሄን ላይ ምነው እኔን በተከተልኩ።
እኔ እኮ የእናት ፍቅር
መከራ ውስጥ ነው የከተትከኝ።
አሸናፊ
ተነስ በቃ ተነስ ተነስ።
ወንድሜን ፈልጌ አንቺን ፈልጌ ነው የመጣሁት።
በቃ ይቅርታ ይቅርታ በቃ ተነስ በቃ እኔ ነኝ ጥፋተኛ። ተነስ በቃ ተነስ፣ ተረጋጋ።
አሸናፊ ተነስ
በቃ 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 ይቅርታ አድርግልኝ።
ለምን ነው የምትቀበይኝ?
በቃ እኔ ነኝ ጥፋተኛ።
በቃ ተነስ እስቲ ቆይ ተነስና ነገሮችን እናስተካክል።
ጥፋተኛ እኔ ነኝ። ይቅር በለኝ።
እኔ የቤተሰብ ፍቅር አጥቼ ነው ያለሁት።
በቃ
ተነስ
አንቺ ጋር
በቃ እሺ፣ ና ተቀመጥ።
ተቀመጥ፣ ችግር የለውም አሸናፊ።
እንደው ምን አይነት መከራ ውስጥ ነው እኔ ራሴ የገባሁት? እንደው ወይ ሹመቴ፣ እንደው ሹመቴ አንተ በደህናው ጊዜ አንተ ሄደን ለእኔ እንደዚህ አይነት መከራ ውስጥ አስገባኝ።
አላችሁም ብዬ በመጣና
ውይ መቼ ነው እፎይ ብዬ እንቅልፌን የምተኛው?
እስከ ጥርጣሬ የሚያስገኝ ነገር እኔ እናንተን ፈልጌ በመጣ ገንዘብ ፍለጋ አይደለም የመጣሁት ቤተሰብ ነው።
በቃ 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 እኔም ወድጄ አይደለም።
በቃ አሸናፊ አሁን ይኸውልህ ማልቀስ አይገባህም።
ሰው መሆን ከባድ ነው።
በቃ
ሰው መሆን ከባድ ነው።
ማልቀስም አይገባህም። በቃ ነገሮችን እኛ እናስተካክል፣ የግላችን መንገድ እናጣራና ከዛ በኋላ የሚሆነው ነገር የምናደርግ ይሆናል። በቃ አንተም ደግሞ ዲኤንኤውን ተቀበል።
እንዲህ ትቀበኛለሽ ብዬ አልጠበቅኩም። እንዲህ ትቀበኛለሽ ብዬ
በእኛ በኩል ብዙ ብዙ ስልኮች እየመጡ ነው አሸናፊ ነን የሚሉና ወደ እነሱም ከመሄዳችን በፊት አንተም
ቆይ እኔ አላሳዝንሽ? እናቴን አጥቼ አባቴን አጥቼ
ታሳዝነኛለህ። እኔ ሳፈላልግ አልነበረ እኔ ስራ ሲሆን እነሱ ያውቃሉ።
ልገባ መግባት እንኳን እኮ አቅቶኝ በሩ ጋር እንዴት እንደሆንኩ ነው የማውቀው።
ይቅር በለኝ ይቅር በለኝ በቃ ተሳስቼ ነው።
ቢያንስ እነዚህ አይነት በጣም ተሰምቶኛል።
አንተም በእኔ ቦታ ብትሆን እንደዚህ ነው የምታደርገው። እኔ ቃል ነው ምን ላድርግ? እኔ የሙት ቃል ሆኖብኝ ነው። እኔ እክስሃለሁ።
ወንድሜ ጋር አሁን ደውዪልኝ። ወንድሜ ጋር ደውዪልኝ። አሁን ወንድሜ ነው ፈልገው።
እክስሃለሁ በቃ እኔ ታያለህ።
ወንድሜ ጋር ደውዪልኝ።
ቆይ ወደ ወንድምህ ከመሄዳችን በፊት እኛ ማጣራት አለብን።
ለምን
መጣራት ያሉባቸው ነገሮች አሉ። አሸናፊ ምን ሆነሃል?
ወንድሜ ጋር ብቻ ደውልልኝ። እኔ ወንድሜ
ወደዛ ከመሄዳችን በፊት አይደለም
አይ ይምጣ፣ ወንድሜ ይምጣ።
ወንድሜን ብቻ ነው ወንድሜን ደውል።
እንደዛ ነው
ይምጣ።
ቢያንስ እሱም እንኳን
ይኸውልሽ ምን መሰለሽ፣ ነገሮችን እኛ በትክክለኛው መንገድ ነው መሄድ ያለብን፣ በታሰቡና በታቀዱ በተጻፉ ነገሮች። ተረዳሽን? በባለፈው እንግዲህ ወንድሙ ይትባረክን ስመለከተው በጣም እንግዲህ ቁጣ ቁጣ የሚለውና ገንዘቡን ለመውረስ የሚያስፈልገው በቃ የሚፈልግ ሰው ነው። ተረዳሽን? በቃ ነገሮችን ወንድም የሚፈልግ አይነት ሰው አይደለም።
አዎ ልክ።
ስለዚህ አሁን ምን መሰለሽ፣ እኛ ይህንን ሰው አሸናፊን እንግዲህ ሳናጣራ በዲኤንኤም ሳናስመረምር ቀጥታ እሱ ጋር ማገናኘት ትንሽ ከበድ ይላል።
ለነገሩ አካሄዱን የምታውቀው አንተ ነህ።
አዎ በአካሄድ ነው መሄድ ያለብን እና እንደዛ ቢሆን ደስ ይለኛል።
ወንድሜ ጋር ለምን አትደውልልኝም?
በቃ ያው በህጋዊ መንገድ አድርገው ነገሩን፣ ያው ህግ ስለሆነ የያዘው።
ወንድሜ ጋር ደውልልኝ
ትክክል።
አዎ።
የሚቀድመው የእሱ መጣራት ነው። እሱን መጀመሪያ እኛ ካጣራን በኋላ ነው እንግዲህ ለእሱ ልናገናኛቸውና ልናቀርባቸው የምንችለው እንጂ የእሱ ወንድምነት ሳይጣራ እዚህ ጋር መታወቂያ፣ ፎቶና የተለያዩ ነገሮችን ስላሳየን ብቻ ልናምን አንችልም። ተረዳሽን?
ለምን ከዚህ በላይ ምን አይነት ማስረጃ አለ? ቆይ ከዚህ በላይ ምን አይነት ማስረጃ አለ?
ይኸውልህ፣ ዲኤንኤ ነው በቃ ማስረጃው ዲኤንኤ ነው።
አንቺም አሁን ይሄን እየተቀበልሽ ነው?
አንተም እሺ በል እንግዲህ።
አዎ፣ እኛ የምንለን እሺ በል።
ወንድሜ ጋር ብቻ ደውይልኝ። ወንድሜን ደውለሽ ጠሪልኝ።
ለምን አንተስ ለምን በከንቱ ለምን ታለቅሳለህ?
አክስቴ አንቺ እኮ እንዲህ እየተቀበልሽ
በቃ እሺ፣ እኛም ሁላችንም ይኸውልህ ነገሩን መስመር እንዲይዝልን እነሱ ጋዜጠኞች ናቸው።
የወንድምሽ ልጅ ሆኜ እንደዚህ የምትቀበይኝ?
እኛም በህጉ መሰረት መሄድ አለብን። ገብቷል። ብዙ ለፍቷል ከኛ ጋር።
አካሄድ ስላለው ነው።
ስለዚህ አካሄድ ስላለው ነው። ለእኛም አይመችም።
አካሄድ አይደለም።
እንደዛ እኔ ባልኩት ነገር አይሆንማ። እኔ ላድርግ ብል
ከዚህ በላይ ምን አይነት ማስረጃ እንፈልግ? ቤትሽ መጥቼ ይሄን ሁሉ ማስረጃ
ይኸውልህ፣ አሸናፊ ወንድምህ መምጣቱ አይቀርም። ዲኤንኤ የሚመረመረው ከእሱ ጋር ነው። ነገር ግን አንተ ፈቃደኝነትም ያስፈልጋል።
በየዋህነት እኔ ዝም ብዬ መወሰን አልችልም። ዲኤንኤ አዎ።
በቃ ዲኤንኤ የሚመርመረው ከወንድም ጋር ነው አይደለም?
አለማመን አሁንም እያመንሽኝ አይደለም።
በቃ ዲኤንኤ ከወንድም ጋር ይመረመራል።
እሱን ተይው፣ እሱን ተይው። አንቺ ግን እያመንሽኝ አይደለም። ይሄ ሁሉ ማስረጃ አምጥቼሽ
እኔማ አመንኩ፣ ግን ለምን መሰለህ ለስራው ለእነሱ ለስራቸውም እንዲመቻቸው ይሄ ሚዲያ ላይ ያለ ታሪክ የተያዘ ጉዳይ ነው፣ መንግስት የያዘው ጉዳይ ነው። ስለዚህ እሺ በል። ዲኤንኤ ቀላል ነገር እኮ ነው፣ ማንም የሚመረመረው ነው።
እሺ በቃ እሺ።
እና ወንድሜ ይጠራል።
እሺ ወንድሜን ብቻ ጠይልኝ
እኮ ዲኤንኤ ይመርመር፣ ትመረመራለህ፣ ወንድም ይጠራል።
ወንድሜን ብቻ አንፈልጉ። ምንም አደርግልሻል። ወንድሜን ብቻ አንፈልጉ።
በቃ እሺ ይጠራል።
እሺ፣ እንደዛ ከሆነ ደውይለትና ይምጣ። በቃ ነገሮች በዚህ መንገድ መሄድ ስላለባቸው ነው።
ድሮም እኔ እኔ ያጠፋሁት።
ብዙ ሰዎች እየመጡ ነው፣ እኛም ጋር እየመጡ ነው፣ እዚህም እያንኳኩ ነው።
ድሮም እኔ ያጠፋሁት ማን አለኝ ብቻዬን ብኖር።
Loud speaker ላይ አድርጊልን እንሰማው።
Hello ይትባረክ፣ ይትባረክ፣ እንዴት ዋልክ? ሰላም ነህ?
አሎ አሎ። ደግሞ እሺ፣ ዛሬ ምንድን ነው?
አንድ የፈልጌክ ነው። እስቲ ቤት ና፣ እንግዳ እየፈለገክ ነው። አንተን የሚፈልግ ሰው አለ። ወንድም ነኝ ብሎ አንድ ልጅ መጥቷል። ሳይገኝ አይቀርም ወንድም። እስቲ ና። አዎ አዎ፣ ወንድም ነኝ ብሎ መጥቷል። እስቲ ና ና፣ እኔ ቤት ነው፣ ና። እሺ።
እንግዲህ ያው ውድ ተመልካቾቻችን እንደተመለከታችሁት ለአቶ ይትባረክ ደውለንለት ነበረ። እንግዲህ ያው እሱም እየመጣ እንደሆነ ገልጾልን አሁን ደርሷል። እስቲ ደግሞ እሱ መጥቶ የሚፈጠረውን ነገር አብረን እንከታተል። ደርሷል አይደለም?
አዎ ደርሷል።
በቃ ክፈችለት ይግባ።
እሺ፣ እሺ። ና ይኸው መጥቷል ወንድምክ።
ወንድሜ ወንድሜ
ተመስገን ይትባረክ። ተመስገን ተመለስክ
ወንድሜ።
ተመስገን ተመስገን። አየሁ።
በጣም ደስ የሚል ነገር ነው። አዎ።
ዛሬ ከየት ተገኘ በዚህ ጊዜ ወንድሜ?
አይዟችሁ አይዟችሁ፣ በቃ ተገናኛችሁ።
ይቅርታ አድርጊልኝ አክስቴ።
ችግር የለም። ኧረ እንኳን አንተ ወደ ልብ ተመለስክ፣ እንኳን ወደ ቀልብ ተመለስክ።
ወንድሜ
እንኳን ተገናኘን።
እንኳን አየሁ፣ እንኳን አየሁ ወንድሜ።
አይዟችሁ በቃ አይዟችሁ፣ በቃ ይትባረክ ይበቃል። አይዟችሁ
እንኳን አገኘሁ፣ እንኳን አገኘሁ ወንድሜ፣ እንኳን አገኘሁ።
አመሰግናለሁ።
አክስቴ እንኳን
እሺ፣ እንኳን
በቃ ይትባረክ፣ አይዞህ።
አይዞህ በቃ አይዞህ አይዞህ አይዞህ፣ እኔም ደስ ብሎኛል።
ደስ ብሎኛል።
እሰይ እንኳን ተገናኘን። አረፍ በል።
ተቀመጡ ነው።
በቃ ይደክማል። ከመንገድ ነው የመጣው።
ተቀመጡ።
ቁርጥ አባቴን እኮ ነው የሚመስለው።
እስቲ ተቀመጡ።
አክስቴ ቁጭ በል።
እና እናንተ ቁጭ በሉ፣ አብራችሁ ተቀመጡ።
ወንድም
ጠጋ በልለት እስቲ እዚህ ጋር ተጠጋ እስቲ። እሺ።
ይትባረክ፣ የእውነት አንተ ነህ እንደዚህ ሆንከው? ያንተ መቀስ እንዴ? ለካ ውሸትህን ነበር እንዴ ተሳስቶ ነው የነበረው?
አይ እኔ እኮ ወንድም የእውነት ያለ አልመሰለኝም እኮ አክስቴ፣ እባክህ ይቅርታ አድርጊልኝ።
ኧረ እኔ በቃ ይቅርታ ብያለሁ። ኧረ ልጄ
አክስቴ በቃ ለራስሽ ልታረጊ መስሎኝ ነው እንጂ እኮ እኔ እውነት ወንድም ካለ ኧረ ከእኔው ጨምሬ እሰጠዋለሁ።
ልጄ እንኳን ተመለስክ ወደ ሰውነት። ወይ እኔ ተስፋ ቆርጬ ነበር ባንተ።
እንኳንም አየሁ፣ እንኳንም አየሁ፣ ባላየሁስ።
ብቻዬን ብቻዬን እኮ ነኝ ያለሁት።
አለሁልህ፣ አሁን እንደ ያለሁልህ።
እንግዲህ ውድ ተመልካቾቻችን ሁለቱ ወንድማማቾች ሲገኙ በጣም እንግዲህ ልብ የሚነካ ነገር ነው እያሳዩን ያለው። እንግዲህ ያው ነገሮች መረጋገጥም አለባቸው። ዲኤንኤውም በቀጣይ የሚካሄድ
እንደው ከየት አፈላልጋችሁ አገኛችሁልኝ?
በጣም
በእውነት በጣም ነው የማመሰግናችሁ። በጣም አክስቴ በጣም ነው የማመሰግንሽ።
ፈጣሪ ይመስገን እኛ አይደለንም።
አጅት በቃ እስቲ ተረጋጉ።
ብሎ ነው ቤት ድረስ የመጣ።
ቤት ድረስ
ቤት
ምስኪን አባቴ ምስኪን።
ነገሮች ገና መረጋገጥ አለባቸው። እንግዲህ
አስቤው አላውቅም ነበር። አገኛለሁ ወንድሜ።
አዎ።
እኔ የእውነት ወንድም ያለኝ አክስቴ እባክሽ እንደው ድጋሚ ታደርጊልኝ።
ያለኝ።
ችግር የለውም። እስቲ አንዳንድ ነገሮች እናስተካክልና በህግም ስለተያዘ ነገሩ ገብቷል።
አዎ።
ያው
መጀመሪያ መጨረስ ያሉብን ነገሮች እንጨርሳለን።
አንዳንድ ነገሮች ያው
የእሱም ዲኤንኤ አንተም ዲኤንኤ መቅደም ስላለበት ሁለታችሁ መመርመር ስላለባችሁ እንግዲህ
ያው ወንድሜ ነው ብሎ ከመጣ እኔ በቃ ዲኤንኤም ባይኖር ይውሰድ። እንኳን እንደ ወንድሜ የተገኘ እንጂ ይውሰድ።
እውነትህን ነው፣ እውነትህን ነው። ይትባረክ።
ሰው እንደዚህ ይቀየራል። እኔ
በጣም የሚያስገርም ነገር ነው። እንዲህ በባለፈው እንደዛ ደንፍቶና
አየሁ የልጅነቴን ፎቶ አይተዋል መቼማ።
አዎ፣ ወይ
በቃ አታልቅስ።
እውነት ወንድሜ መጣ።
መጣሁኝ።
ይኸውልህ ይትባረክ ወንድሜ
ብቻዬን እኮ ቀርቼ እኔ አሳስቦኝ ነበር።
ድንግጥ ድርቅ ነው ያልኩት እንደው ቤት አንኳኩቶ ሲመጣብኝ እኔ ይኸውልህ ውሸትም መሰለኝ።
ብቸኝነት
አሁን በቃ ከኔ በቃ የፈለገ እሰጠዋለሁ። በቃ
በቃ እኔ ማመኑ ላይ ራሱ ተምታታብኝ። እንዴት አድርጌ ደስታዬን ራሱ እኮ በትክክል አልገለጽኩም።
እንዴት አልፈለከኝም? እንዴት አልፈለግም?
እኔም እኮ አሁን እኮ ነው ከቅርብ ጊዜ ወዲህ አባቴ ካረፈ በኋላ እኮ ነው ያወቅሁት።
ብቸኝነት እንዲህ
አንተም እዛ ብቻህን እኔም እዚህ ብቻዬን። አክስቴ በጣም ነው የማመሰግን።
እናንተም
እናንተ ሚዲያዎችን በጣም ነው የማመሰግን።
እናንተም
ባለፈ ስላስቀየምኳችሁ ይቅርታ አድርጉ።
ብቻ
በቃ ይዟችሁ እንደ ማልቀስ እኮ ያስፈልጋል።
ማያልፍ ነገር የለም። አታልቅስ በቃ ማያልፍ ነገር የለም።
እኔም እውነት ያድርግልኝ እንደው።
አሁን ማይዋለፈ አገኘሁህ እኮ።
ፈጣሪ እውነት ያድርግልኝ።
አታልቅስ በቃ አለሁ።
በቃ ተረጋጉ፣ ተረጋጉ።
አለን በቃ።
ውድ ተመልካቾች እንግዲህ እንደተመለከታችሁት ሁለቱ ወንድማማቾች ያው በጣም በእንባና እንግዲህ በደስታ እየተራጩ ነበር። ያው ያንንም ነገር ትንሽ የተወሰነ ካረጋጋናቸው በኋላ አሁን እንግዲህ ቃለ መጠይቅ ልናደርግላቸው ተገደናል። በቃ ይዟችሁ ከዚህ በኋላ ማልቀስ አይገባንም።
ከዚህ በኋላ አለቅስም።
በቃ ሁለታችሁ
ደስታ
ወንድሜን አገኘሁ።
ትንሽ ያስገርማል በደንብ በአንዴ እንደዚህ መተቃቀፋችሁ መተዋወቃችሁና በቃ ያው የወንድምነት ባህሪ እንደሆነ እናውቃለን። ግን በባለፈው አንተ አልነበርክም አቶ ይትባረክ፣ በጣም ብዙ ነገሮች እኛም ላይ ዝተውብን ነበር የሄዱትና ወንድም የሚባል ነገር የለም አንፈልግም ብሎ ነበር የሄደው። አሁን ላይ ግን እንደዚህ በአንዴ ተቀይረ
አዎ፣ ማለት ያኔ እንደዛ ያልኩበት ምክንያት ትክክል ነው። በቃ አሁን ማለት ስትደውልልኝ ራሱ ደብሮኝ ነበር ለማናገር ማለት ነው። ከዛ ወንድም ስትለኝ ማለት በቃ እውነት ወንድም አለኝ ወይ ብዬ ነው ያሰብኩት ማለት ነው። ባለፈ እናንተ ላይ እንደዛ ዝቻለሁ እና እናንተ ለእሷ አግዛችሁ መስሎኝ እንጂ ትክክለኛ ሰው መሆናችሁን ስላላወኩ ነው እንጂ
ጥሩ ነው። እኛም በጣም ደስ ይለናል እንደዚህ ለወንድም ፍቅር
እኔ እንጂ አክስቴ እኔ አንቺንም ላስቀይምሽ ፈልጌያለሁ።
ዋናው መለወጥ ነው። እኔ እንኳን በህይወት
ማለት በቃ በር ላይ ስገባ በቃ ቁርጥ አባቴን እኮ ነው ደግሞ እኮ የሚገርም አባቴን እኮ በህልሜ ሳየው እኮ ነው ያደርኩት። የሆነ ልብስ እያመጣ እያለበሰኝ በቃ አንተን አገኘ።
በቃ ኧረ እንደዚህ መንሰቅሰቅ የለባችሁ ማልቀስ የለባችሁ። እንዴ።
ወይኔ አባቴ ወይ አባታችን ይህን አይቶ
እንደዚህ አትሁኑ። በቃ
አታልቅስ አንተ ዝም ብለህ በቃ እኔ መጣሁ አይደል? ደምደም ወንድም እኮ ነው።
ይትባረክ። እኔ ያንተ እንደዚህ መሆን ታምር ነው የሆነብኝ።
ትንሽ ግን የሚያጠራጥር ነገር አለ ይሄ ነገር።
አክስቴ ኧረ የሆነ ነገር ቢሆን እንዲህ ሲሆን ዝም ብለሽ ሲጎዳ
ኧረ ይትባረክ ይኸውልህ፣ ባለፈው አላየከውም። ይትባረክ ነው
እኔ ትክክለኛ እኮ ወንድም ያለኝ አልመሰለኝም።
ከእኔ በላይ ቢያንስ አንቺ የምታውቂው። ኧረ አረጋግተኝ።
አይ ይኸውላችሁ አሁን እንደዚህ መሆን አይገባችሁም። በቃ ዲኤንኤ ይመርመርና እንግዲህ ይሄ ነገር እኮ ላይሆንም ይችላል።
አየሁ
በቃ ዲኤንኤው ከተመሳከረ በኋላ እንደዚህ ብትሆኑ ደስ ይላል።
ግን እኮ ዲኤንኤ አሁን ወንድሜ ነኝ ብሎ መጣ አይደል? እኔ ከእንግዲህ በኋላ አክስቴንም አልጨቀጭቅም። በቃ ትስጠው ማለት ነው።
ምን ነው የምትሰጠው? 33 ሚሊዮን ብሩን?
አዎ በቃ እንኳን ወንድሜ መጣ። ከዚህ በኋላ አንቺን አልናገርሽም።
ሙሉ ትስጠው?
አታየውም እንዴ? መልካችን የአባቴ ነኝ።
አሁን እኮ የገንዘብ ጉዳይ ብቻ ሳይሆን
አየህ፣
እሱ ደግሞ አልፈልግም ስላለ
ማንነትም ነው የማንነትም ጉዳይ ነው።
ቁርጥ እኮ ነው አፍንጫው ላይ አየው።
ይኸውልህ
ወይ አባዬ
አሁን ምን መሰለህ ይትባረክ አፍንጫው፣ ጆሮ፣ አይኑ ስለመሰለ አይደለም።
አትመሳሰሉም።
ነገሮች በዲኤንኤ ይረጋገጡና እንግዲህ አካሄድ ነው። ይህንን ነገር አድርገን ወንድማማቾች ከሆናችሁ የእውነት እንግዲህ አብራችሁ የምትቀጥሉ ይሆናል። ምን መሰለህ እኛም ጋር ብዙ የተለያዩ ስልኮች እየተደወሉልን ነው። እነሱንም ማነጋገር ማረጋገጥ አለብን።
ምን ሌላም ተጨማሪ ወንድም አለኝ።
እሱን ነው የምልህ። አየህ፣ ስለዚህ ይኸውልህ አሁን እሱ የሚለውም ነገር
ሌላም ሰው ወንድም ነኝ እያለ ይደውላል እነሱ።
ከዚህ በላይ ቆይ ምን አይነት ማስረጃ ነው? ቆይ ንገሪኝ እስኪ ወንድሜ ይኸውስ እያየሁ አይደለ?
አዎ።
ይኸው ነው።
በቃ ራሱ አባቴ እኮ ነው የሚመስለው።
ይኸው እስኪ
አንተ አታውቀውም። ያው ፎቶ
እያየሽው አይደል? ምን ማለት ነው?
አዎ፣ ፎቶ
በአካል ብታየው በቃ ራሱ
አንቺ አትቀበይ ወንድሜ እንኳን
ራሱ እኮ ነው አክስቴ እንዲሁ አባቴ ነው የሚመስል።
እስቲ አታዋኩ።
ኧረ ወንድሜ ቀደም እኮ እኔን እያለችኝ እኮ ነው።
ዲኤንኤ አንተ ለምን ጠላህ?
አትመሳሰሉም እያለችኝ አትመሳሰሉም እያለችኝ እኮ ነው።
በቃ ዲኤንኤ ይመርመር፣ ወንድማማቾች መሆናችሁ ይረጋገጥ። ከዛ በኋላ የምናካሄደው ነገር የሚደረገው ነገር ይካሄዳል።
ይሄንን እኮ እኛ ሳንጨቀጭቅ እኮ በደስታ አንተ ነበርክ እሺ ልመርመር ማለት የነበረብን።
ከዚህ በላይ ምን አይነት ማስረጃ እስቲ ለምን ያው ለምን ወጪ ታወጣላችሁ?
እኛ መጨቃጨቅ አለብን? ወጪ ምን አስጨነቀ?
ለምን ቆይ ቀላል ማስረጃ እያለ ወጪ ምን ለምን ቆይ ወንድሜ አንተ ትደግፈዋለህ?
በእኛ ነው። ወጪ እኮ ከአንተ
ይሄንን ይሄን ወጪ ማውጣት ትደግፈዋለህ?
ወንድሜ ከመጣልኝ እኮ ምንም
ትርፉ ድካም እኮ ነው። ወጪ ምን ያደርጋል?
ከእናንተ ኪስ ይኸውልህ፣ ከእናንተ ኪስ አይወጣ።
ወንድሜ ቆይ እናንተን ፍለጋ መጥቼ እንዲህ ነው የምትቀበሉኝ? ግን እንዲህ ለምንድን ነው እንደዚህ የምታደርጉኝ?
ኧረ እንኳን ደህና መጣ። እኔ አባቴ ደስ እንዲለው በሰማይ ደጅ እንዲያርፍ ነው የምፈልገው።
አክስቴ ለምንድን ነው?
አክስቴ በቃ አባቴ ማረፍ አለበት።
ወንድሜ ለምንድን ነው እንዲህ የምትቀበሉኝ? ለምንድን ነው? ለምንድን ነው የምትቀበሉኝ?
አደራውን በቃ እኔ ከራሴ ጨምሬ እሰጠዋለሁ።
እኛ ምን እንግዲህ ሰው ደግሞ በምድር ላይ ሲኖር ህግ አለ፣ ህግ የሚባል ነገር አለ።
በቃ አባቴ አደራ።
ነገሩን እናንተ ናችሁ ህግ ድረስ ያደረሳችሁ።
ሁለቱ ልጆቹ አብረው
ይኸውልህ ይትባረክ፣ ህግ ድረስ እንዲደርስ ያደረጋችሁት እናንተ ናችሁ።
አክስቴ ለምንድን ነው ቆይ እንዲህ
አንተና እናትህ እኔ ላይ ባዝቱ አላስቀምጥ ባትሉኝ ብዙ ችግር ባፈጥሩ ኖሮ እኔ ሚዲያ ድረስ አልሄድም ነበረ። ይሄም ልጅ መጣ እቀበለው ነበረ።
ወንድሜ ጭቅጭቅ አልችልም።
ዲኤንኤ ምንም ብዬ እኔ አተካሮ ውስጥ አልገባም። አንተ ካመንክበት
እኮ እኛ እናቴም እኮ እኔም የራስሽን ልታረጊ መስሎኝ እውነት ልጅ ካለው አባቴ ምን እኔ ወንድም ካለ ምን ይሰራልኛል?
አሁን ህግ ያዘው፣ ነገሩን ህግ ያዘው።
በቃ ዲኤንኤ ዋና ነገር ነው።
እኔ ማስተዳድረው ድርጅት አለኝ አይደል?
ማስረጃ መጥቶ አይደል እንዲህ ወንድሜ ከዚህ በላይ
እኔ እኮ ገንዘብ አለኝ እኮ አይደል እንዴ? በቃኝ፣ በቃ ገንዘብ አለኝ።
በቃ አሁን ገንዘብ ምንም ቢኖር
አክስቴ አልፈልግም። በቃ እኔ ለራስሽ ልታረጊው መስሎኝ ነው እንጂ ለወንድሜ ከሆነ ከኔ ከራሴ የፈለገውን አንዱን ድርጅት ይውሰድ። በቃ በስሙ ላዞርለት ማለት ነው።
ለምን አንተ የለፋበት ራስህ እንትን ማለት ያለብህ?
አባት ንብረት እኮ
ችግር የለም።
አባዬ ይሄን
እኔ ስራ አለኝ፣ የራሴ ስራ ይሆናል። እኔ እናንተን ፍለጋ ነው የመጣሁት።
አሹዬ ብዙ ተንገላታ።
በቃ ይትባረክ አሸናፊ፣ በቃ ተረጋጉ፣ ራሳችሁን አረጋጉ።
አሁን ከዚህ በላይማ ምን በቃ
ተረጋጉ፣ ተረጋጉ። ወንድምህንም እንግዲህ ወንድሜ ነው ብለሃል፣ አግኝተሃል። ነገሩ ግን ይኸውልህ ዋናው የአንተ ማመኑ በጣም እኛንም ደስ ብሎናል። ከባለፈው ባህሪ ተመልሰ እንግዲህ ወንድምህን መቀበል እኛ በጣም አስደስቶናል። ግን እዚህ ጋር ምን አለ መሰለ ነገሮች መጣራት አለባቸው። በቃ የተሰመረ መስመር አለ፣ አካሄዳለን። እኛ እስከዛሬ ስንሰራበት የነበረው በዛ ነገር ላይ መሄድ አለብን። የእሷም ውሳኔ እንግዲህ የእኛም ያቀረብልላት አማራጭ አለ። እሱን ነገር ስሙና እንግዲህ ውሳኔያችሁን የምታስቀምጡልን ወይም የምትገልጹልን ይሆናል። ተረዳችሁኝ አይደለም? በቃ ውሳኔው ምንድን ነው? አሁን ላይ ያው የሁለታችሁ መስማማት በጣም አስደስቶናል፣ እኛንም እሷንም። ነገር ግን ይሄ ነገር በዲኤንኤ መረጋገጥ ስላለበት ነገሩ በዲኤንኤ ይረጋገጥና እንግዲህ አቶ አሸናፊና አንተ ይትባረክ እንግዲህ ሁለታችሁ ወንድማማቾች ከሆናችሁ እሷ ጋር ያለውንም ገንዘብ ሀብት ሙሉ በሙሉ በሱ account እንደምታዞር ያው ቃል ገብታለች። እንግዲህ ቃሉ የሚፈጸም ይሆናል። ነገሩ ግን የማይሆን ከሆነና እንግዲህ አሸናፊ ያንተ ወንድም የማይሆን ከሆነ እኛ እንግዲህ አሸናፊ ላይ የራሳችንን የሆነ እርምጃ እንወስዳለን።
ቆረጥ አባቴን እኮ ነው የሚመስለው።
ይትባረክ ተረጋጋ፣ አንዴ አስጨርሰኝ። በቃ እኛ እርምጃ የምንወስድበት ይሆናል። ካሳም ይክሰናል። ላስተጓጎለን እንግዲህ ሰዓታችንን ሁሉንም ነገር ላጠፋብን ካሳ ምትክስ ይሆናል። ይህንን ተቀበልከኝ አይደለም አሸናፊ?
እንዴ ከዚህ በላይ እኮ ወንድሜ እኮ አባቴን እኮ በአካል ብታይ እኮ በቃ ቆመህ ነው
በቃ አንድ ነገር በዚህ ነው የምንስማማ የምንችለው።
እናንተም ብዬ በመጣ ክስ እንዲሁም ትቀበይ።
በቃ ከዚህ በላይ እንግዲህ ጊዜያችንን ማጥፋት ያለብን አይመስለኝም።
ወንድሜን እሺ አግኝቼዋለሁ። አንቺ እንዲህ የምትቀበይ
ከዚህ በላይ ጊዜያችንን ማጥፋት ያለብን አይመስለኝም።
እኔ አሞኛል። አሁን
በመጨረሻም እስቲ መናገር የምትፈልጊውም ነገር ካለ ወይዘሮ ዝናሽ መናገር ትችያለሽ።
አዎ እንግዲህ እኔም ተሳስቼም ከሆነ አሸናፊ ይቅር በለኝ። እውነት አንተ ትክክለኛ ልጅ ሆነ መተህ ከሆነ እኔ እንደዚህ ማዋክብህ ይቅርታ አድርግልኝ። ከይቅርታ በላይ ሌላ ነገር የለም። ግን ማድረግ ስላለብን ግዴታ እንደዚህም ደግሞ የህግ አካላቶች ጋዜጠኞች ከኛ ጋር ብዙ ጊዜ እንትን ሲሉ ሲለፉ የነበሩ ናቸው። ስለዚህ የእነሱም አሰራራቸው ግዴታ በዚህ መሰረት ነው መሆን ያለበት። ህጉን ጠብቆ ስለሆነ የሚሄደው ለእኛ ብቻ አይደለም።
አክስቴ ይሄን ያክል ጊዜ ብዙ ጊዜ ደከምሽ አይደል? ወንድም ይፈለግ በሚዲያ ብለሻል አይደል?
ይትባረክ አንዴ አዳምጠኝ።
እስቲ አንዴ ይትባረክ ራስህን
አሁን እኮ ቤታችን መጣ፣ ቤታችን መጣ አይደል?
አዎ።
ፈልጎን እኮ አገኘን አይደል?
አልፈለገችም እሷ ብሩን ቶት
አገኘን አይደል? አክስቴ ከዚህ በኋላ እኮ እንትን ማለት አያስፈልግም አክስቴ።
ለራሳችሁ ብዬ እኮ ነው። እውነት ቢወጣ እናንተ ጋር ስህተት ከሌለ ምን አስጨነቀ?
እኔ እንደው ጨምሬ ልስጠው ከእኔ እንደው አንቺ አባቴ አደራ አባት አደራ ከብዶኛል ብለሽኛል።
በኋላ ትሰጠዋለህ። ይኸውልህ ይትባረክዬ፣ በኋላ ትሰጠዋለህ። እኛ እናስተካክልና እንዲህ ነገሩን በኋላ ላይ እናንተ ትረዳዳላችሁ። ወንድምና ወንድም ናችሁ።
በቃ።
ያንተ የሱ የሱ ያንተ ነው በቃ።
በቃ
ስለዚህ ያ ነው ዲኤንኤኑ ግዴታ ነው። እኔም እንዳምንበት ሌላውም አካል እንዲያምንበት። እናትም እኮ በመሀል አለች። ብሩን የታረግሹ ትለኛለች። እሷም እኮ
እናቴ እኔ አሳምናታለሁ። ችግር እናቴን አሳምናታለሁ።
ችግር የለውም። አይቶ ግድ
ጥሩ ነው ማመኑ።
ምንም እኮ እዛ ድረስ አያስፈልግም።
በቃ ይትባረክ። ይኸውልህ ከዚህ በላይ ጊዜያችንን
ወንድም ቤት ድረስ ፈልጎን መጣ አይደል?
በቃ ጊዜያችንን ማጥፋት የለብንም።
አንቺም የደከምሽበት ይኸው እኮ ቤት ሰተት ብሎ መጣ።
በቃ። አዎ፣ ለክፉም ለደጉም ነገሩ መስተካከል አለበት።
መጣራት አለበት። ለእናንተም ቢሆን ደህንነቱ እንዲጠበቅ ጥሩ እንደዛ።
አዎ ልክ እኮ ናቸው። ግን ያው ከዚህ በላይ አለ ፎቶ ስሙ አባቴ አያቴ።
ያው እንግዲህ ውድ ተመልካቾቼ እንደተመለከታችሁት የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ ይትባረክና አሸናፊም ያው በተለየ ሁኔታ እንግዲህ ወንድምነታቸውን አምነው ተቀብለዋል። ያ ነገር ግን እንግዲህ እኛን የተወሰነ ያው ወይዘሮ ዝናሽንም ትንሽ ስላላሳመነ ነገሩን በዲኤንኤ መረጋገጥ ስላለበት ነገሩ እንግዲህ በዲኤንኤ ያረጋግጠን በቀጣይ የምንገናኝ ይሆናል። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።